ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። በሳይበር ወንጀሎች 1 ቢሊዮን ዶላር መዘረፉ ተነገረ። ከ2013 ወዲህ ብቻ በተመዘገቡ አሃዞች መሰረት በኮምፒውተር መረጃ ሰርሳሪዎች አማካኝነት ከ1 ቢሊዮን ዶላር ያላነሰ ገንዘብ በመላው ዓለም ከሚገኙ ባንኮችና የፋይናንስ ተቋማት መዘረፉን አንድ ሪፖርት ጠቅሷል። የኮምፒውተር ደህንነት ላይ የሚሰራውና በብዛት በጸረ ቫይረስ ሶፍትዌሮች ምርቶቹ የምናውቀው ካስፐርስኪ ላብ ባወጣው አዲስ ሪፖርት እንደጠቀሰው ከሆነ እስካሁንም መቀጠሉ በተነገረው በዚህ ወንጀል ከ30 ባላነሱ ሀገራት ባሉ ከ100 ባላነሱ ባንኮችና የፋይናንስ ተቋማት ላይ የመረጃ መረብ ብርበራ እንደተካሄደባቸውና 1 ቢሊዮን ዶላር የሚሆን ገንዘብ መዘረፋቸው ነው የተነገረው። ሪፖርቱን ይፋ ያደረገው ካስፐርስኪ እንደሚለው ከሆነ ለወንጀሉ ከራሻ፣ ከዩክሬንና ከቻይና አባላቱን የመለመለ የሳይበር ወንጀል ቡድን ተጠያቂ እየተደረገ ሲሆን ይህን ዓለም አቀፍ ወንጀልም ለመከላከል ከኢንተርፖልና ከአውሮፓ ሕብረት ፖሊስ ጋር በትብብር እየሰራ እንደሚገኝ ገልጸዋል። ቡድኑ ባንኮቹና የፋይናንስ ተቋማቱን ለመዝረፍ የቫይረስ ሶፍትዌሮችን የሚጠቀም ሲሆን ጭራው እንዳይያዝ የሚያደርግበት ዘዴም እጅግ የተሳካ ነው ተብሏል። አልፎ አልፎ የባንኮቹን account database በመክፈት ገንዘብ ወደ ራሳቸው የሚያዘዋውሩ ሲሆን በሌላ ጊዜ ደግሞ የ cash መክፈያ ማሽኖችን በማዘዝ ጥሬ ብር ይዘርፋሉ ነው የተባለው።